ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም ልጆች፣ የቅዱሳን ወዳጆች፣ አባቶችና እናቶች፣ እህቶችና ወንድሞች እንዲሁም ሕፃናት፣ ይህ ድምፅ የሚሰማችሁ ሁሉ በክርስቶስ ፍጹም ሰላምታ ሰላም እላችኋለሁ። እንደምን ዋላችሁ? እንደምን አመሻችሁ? እንደምን ቆያችሁ? አሜን። ምሕረቱን ቸርነቱን ከኛ ያላራቀ፣ ኃጢአታችንን ሳይቆጥር በደላችንን ሳይሰፍር በምሕረቱና በቸርነቱ በይቅርታው እስከዚህ ሰዓት ያቆየን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። የድህነታችን ምክንያት እናታችን ድንግል ማርያም ስሟ የተመሰገነ ይሁን። የቅዱሳን አባቶቻችን ጸሎት፣ ረድኤት፣ በረከት ከሁላችን ጋር ይሁን። ወትቀውም ንግሥት በየማንከ በአልባሰ ወርቅ ወጽፍት ወሁብርት። መዝሙረ ዳዊት መዝሙር 44 ቁጥር 9። በወርቅ ልብስ ተጎናጽፋና ተሸፋፍና ንግሥቲቱ በቀኝህ ትቆማለች። እንደ እግዚአብሔር ፈቃድ ዛሬ የምንማርበት ርዕሳችን የሚሆነው ይህ ነው። ዛሬ እንደምታውቁት ሁላችሁም የእናታችን የቅድስት ድንግል ማርያም ትንሣኤዋን ዕርገቷን የምናስብበት ዕለት ስለሆነ በቅድሚያ እንኳን አደረሳችሁ ለማለት እፈልጋለሁ። አምላካችን እግዚአብሔር በዚህ ሰዓት ተገኝቶ ለእኔ ምስጢሩን ጥበቡን እንዲገልጽልኝ ለእናንተ ደግሞ ሰሚ ጆሮና አስተዋይ ልቡና እንዲያድላችሁ ቅዱስ ፈቃዱ ይሁንልን። ነቢየ እግዚአብሔር ቅዱስ ዳዊት ይህን ቃል የተናገረው እንግዲህ ቀደም ብሎ በትንቢታዊ መልክ ነው። በወርቅ ልብስ ተጎናጽፋና ተሸፋፍና ንግሥቲቱ በቀኝህ ትቆማለች። ይህ ቃል የመጀመሪያውን ትርጓሜ የሚይዘው ለእስራኤላውያን ሲሆን ፍጻሜው ግን ለእመቤታችን ለቅድስት ድንግል ማርያም ነው ማለት ነው። በዚህ ርዕስ መነሻነት ባለችን የተወሰነች ደቂቃ ስለ ዛሬው በዓል ትንሣኤዋንና ዕርገቷን በተመለከተ ስለ ድንግል ማርያም ክብር ያለውን ከመጽሐፍ ቅዱስ አንጻር እንዲሁም ከቤተ ክርስቲያናችን ትውፊት አንጻር እንማራለን። በወርቅ ልብስ ተጎናጽፋና ተሸፋፍና ንግሥቲቱ በቀኝ ትቆማለች አለ። በመጀመሪያ በወርቅ ልብስ የሚለውን እንመልከተው ሰዓታችንን ለመቆጠብ፣ ምክንያቱም አሁን ስለ እስራኤላውያን ታሪክ ውስጥ አንገባም፣ ስለ ድንግል ማርያም ነውና። ንግሥቲቱ በወርቅ ልብስ ተጎናጽፋና ተሸፋፍና ማለት እመቤታችን ቅድስት ድንግል ማርያም የተሸፋፈነችበት የተጎናጸፈችበት የወርቅ ልብስ ምንድን ነው ካልን፣ ምናልባት በስዕል እንደምናየው በዛ ዘመን ወርቅ ለብሳ ወርቅ ተጎናጽፋ አይሁድ ሌሎች አሕዛብ ሁሉ ወርቅ ገብረውላት ወርቅ አምጥተውላት አይደለም። እዚህም ላይ የተገለጠው ስለ ልብስ ሳይሆን ወርቅ የተባለው ንጽህናዋ ቅድስናዋ ነው። ድንግል በክሌ እንደምትባል በሕሊናም ድንግል ናት፣ በስራም ድንግል ናት፣ በሐሳብም ድንግል ናት። በድንጋሌ ስጋ፣ በድንጋሌ ነፍስ፣ በድንጋሌ ሕሊና ሶስት ድንግልናን ሶስት ንጽህናን አስተባብራ የያዘች ስለሆነች ማለት ነው። ስለዚህ በወርቅ ተሸፋፍና ማለት በንጽህና በቅድስና በክብር አጊጣ ማለት ነው እንጂ ይህን ምድራዊውን ቁሳቁሱን ወርቅና ጨርቅ ለመግለጽ አይደለም ማለት ነው። በንጽህና በክብር አጊጣ በቀኝህ ትቆማለች አለ። እንግዲህ ቀኝ የሚለውንም ስንመለከት በመጽሐፍ ቅዱስ ብዙ ጊዜ ቀኝ የኃይል ምልክት ነው። ቀኝ የትክክለኛነት ምልክት ነው። ቀኝ የመንግስተ ሰማያት ምልክት ነው። ቀኝ የክብር ምልክት ነው ማለት ነው። በዛ ጊዜ እስራኤላውያን ከዓለም ሁሉ ተለይተው ሕዝበ እግዚአብሔር ሆነው እግዚአብሔር አምላካቸው ሆኖ በእግዚአብሔር አምልኮ ጸንተው መኖራቸውን የሚገልጽ ሲሆን፣ መጨረሻ ላይ ግን የመጨረሻው ትርጓሜ ንግስቲቱ እመቤታችን ድንግል ማርያም በንጽህና በቅድስና በክብር አጊጣ በቀኙ እንደምትቆም፣ በመጨረሻም ደግሞ ከዓለም ፍጻሜ በፊት ዓለም ሁሉ በመጨረሻው ትንሣኤ ዘጉባኤ ከመነሳቱ በፊት የልጇን ትንሣኤ ተከትላ በክብር ተነስታ በመንግስተ ሰማያት እንደምትኖር የሚያሳይ ቃል ነው ማለት ነው። ጠቢቡ ሰሎሞን ይህን ቃል ሲገልጽልን ሲያብራራልን በመኃልየ ሰሎሞን ምዕራፍ 4 ቁጥር 7 ላይ ስንመለከት ሁለንተናሽ ውብ ነው ይላል፣ ነውርም የለብሽም። ንጽህናዋን፣ ቅድስናዋን፣ ክብሯን ሲገልጻት ማለት ነው። ሁለንተናዋ ውብ የሆነ በሰው ዘንድም በእግዚአብሔር ዘንድም ማለት ነው። አይሁድ ብዙ ምክንያት ገና ጌታን ሳትጸንስ አስቀድመው ብዙ ምክንያት ፈልገውላታል። ምክንያት ግን አላገኙባትም። አደፍ ጉድፍ አላገኙባትም። ከቃሏም ሕጸጽ አላገኙባትም። በምቀኝነት ተነሳስተው ብዙ ነገር ብለዋታል። ምንም ሊያገኟት አልቻሉም። ከጸነሰችም እንኳን በኋላ ከማን ነው የጸነሰችው፣ እንዴት ነው የጸነሰችው የሚለውን ማየዘለፋን እስከ ማጠጣት ድረስ ቢደርሱም በንጽህናዋ በቅድስናዋ አደፍ ጉድፍ ስላላገኙባት በክብር አጊጣ ኖራለች ማለት ነው። ስለዚህ ሁለንተናዋ ውብ የሆነ በክብር ያጌጠች ነውር የሌለባት እናታችን ድንግል ማርያም የሐዲስ ኪዳን መሰረት የተጣለባት ናት ማለት ነው። አዎ ትንሣኤዋን ዕርገቷን ለመናገር መጀመሪያ ይሄን ማየት ያስፈልጋል። የሐዲስ ኪዳን የድህነታችን መሰረት የተጣለባት፣ ሐዲስ ኪዳን ስንል ድህነት ስንል የሰው ልጅ ከእግዚአብሔር ጋር ታረቀ ስንል ሰው አምላክ ሆነ አምላክ ሰው ሆነ የሚለውን ይዘን ነው ማለት ነው። ለዚህ ደግሞ ከስጋዋ ስጋ ከነፍሷ ነፍስ ነስቶ እግዚአብሔር ቃል ሰው የሆነባት እናታችን ድንግል ማርያም የሐዲስ ኪዳን መሰረት የሐዲስ ኪዳን መሰላል የሆነችን አስታራቂ የሆነችን ከእግዚአብሔር ጋር የምንገናኝባት የሆነችን ድንግል ማርያም ናት ማለት ነው። ይህም በዚህ ልክ ካየን አምላካችን ክርስቶስ እርሱ ራሱ ሰው ሆኖ አዳምን ተገብቶ የአዳምን በደል ተሸክሞ በመስቀል ላይ እንደተሰቀለ ሁሉ ሞትን እንደቀመሰ ሁሉ ለእናቱ ከአካሉ አካሏን ከፍሎ ሰው የሆነው የእናቱን የድንግል ማርያምንም አካል የግድ በዚህ በሞት መስመር እንዲያልፍ ማለት ነው እንዲያልፍ ፈቅዷል። ይህም ደግሞ የአምላክን አድሏዊ ያልሆነ እውነተኛ ቀና የሆነ ፍርዱን የሚያሳይ ነው። ምክንያቱም ሰው የሆነ ሁሉ ይህን ጽዋ መቅመስ ስላለበት እርሱ ራሱ ሞትን በሞቱ ሽሮ ሞትን ቀምሶ እናቱ ድንግል ማርያምም በዚህ እንድታልፍ እንድትሸጋገር አድርጓታል ማለት ነው። ብዙ ቅዱሳን አባቶቻችን ስለእመቤታችን በአንክሮ ሲጠይቁ ሞትሰ ለመዋቲ ይደሉ እያሉ ለምሳሌ እነ ቅዱስ ያሬድ ሞታ ለማርያም የአጽብ ለኩሉ የሚሉት ከዚህ አንጻር ነው። ለሰው ሞት ይገባዋል ሰው ስለሆነ ዕዳ በደል ስላለበት አደፍ ጉድፍ ስለተገኘበት። እናታችን ድንግል ማርያም ግን በንጽህና በቅድስና በክብር ያጌጠች ስለሆነች እንዴት ሊሆን ይችላል፣ እንዴት ልትሞት ትችላለች የሚለውን ሲያዩ ሲያደንቁ እናያለን። የእግዚአብሔርን ከሃሊነት የእግዚአብሔርን መጋቢነቱን ሁሉን እኩል አስተካክሎ ገዥነቱን ፍትሐዊነቱን እናያለን ማለት ነው። የሆነ ሆኖ ይሄ ሞት ለሁላችን የማይቀር ቢሆን መሸጋገሪያ እንጂ የዘላለም ሞት ስላልሆነ የሚያስፈራና የሚያስደነግጥ አይደለም። ሞት ሲባል ብዙ ጊዜ የሚያስፈራቸውና የሚያስደነግጣቸው ዓለማውያንን ነው፣ እግዚአብሔርን የማያውቁትን ነው። ተስፋቸው ክብራቸው በዚህ ምድር ላይ የሆነው ብቻ ነው። ምክንያቱም ከሞት በኋላ ሕይወት ስለሌላቸው። ነገር ግን በዚህ ምድር ላይ እርሱም መስለው የኖሩ ሁሉ ሞት አያስፈራቸውም። እናታችን ድንግል ማርያም ደግሞ በምድር ላይ ስትመላለስ ለሌሎቹ ቤዛ ሆነች እንጂ የሞላላት የደላት የተመቻት ሆና አይደለም ያለፈችው። የአምላክ እናት ስለሆነች ንግስት ስለሆነች፣ ለዛውም ንግስተ ምድር ሳይሆን ንግስተ ሰማያት ወምድር ነው የምትባለውና ንግስተ ሰማያት ወምድር ሆና መላእክት እያገለገሏት በጾም በጸሎት በስደት በመከራ አሳለፈች እንጂ በዚህ ዓለም ላይ ምንም አይነት ተድላ ደስታ አላገኛትም አላገኘችም ማለት ነው። በዚህ ምክንያት ሞቷን ስናስብ ከሞት በኋላ ያለውን ሕይወት ንግስትነቷ የሚረጋገጥበት በአሕዛብም በሕዝብም ዘንድ በሰማይ መላእክትም ዘንድ ንግስትነቷ የሚረጋገጥበት ስለሆነ እናቱን ጠርቷታል ማለት ነው። ይሄን ካየን እንግዲህ የትንሣኤዋን ለመመልከት እንዴት እናታችን ድንግል ማርያም ተነሳች የሚለውን ለማየት ሞቷን መቼም በጥር 21 ቀን በሰፊው ስለምንማረው ስለምትማሩ ስለምታውቁት ማለት ነው። ዛሬ የምናየው ትንሣኤዋን ስለሆነ አዎ ሞታለች፣ ግን እንዴት ተነሳች፣ ለምን ተነሳች የሚሉ አንዳንድ የዋሃን አሉ። የድንግል ማርያም ክብር ያልገባቸው፣ የክርስቶስ አምላክነት ያልገባቸው ወይም ደግሞ የእግዚአብሔር ሰው መሆን ያልገባቸው ሰዎች ማለት ነው። በትንሣኤው ትንሣኤያችንን እንዳረጋገጥን ሁሉ በእናቱ ትንሣኤም የእኛን ትንሣኤ አረጋግጠናል። ይሄን በትንሹ ለመመልከት እንደምታስታውሱት ጌታችን ኢየሱስ ክርስቶስ የሙታን በኩር ወይም መጀመሪያ ሆኖ እንደተነሳ ሐዋርያው ቅዱስ ጳውሎስ በሰፊው ገልጾልናል ማለት ነው። በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 22 ላይ ሁሉ በአዳም እንደሚሞቱ እንዲሁ ሁሉ በክርስቶስ ደግሞ ሕያዋን ይሆናሉ፣ ነገር ግን እያንዳንዱ በራሱ ተራ ይሆናል ነው የሚለው።
ሁሉ በክርስቶስ በአዳም እንደሞቱ ሁሉ ደግሞ በክርስቶስ ሕያዋን ይሆናሉ። አዎ፣ ነገር ግን እያንዳንዱ በተራ ይሆናል። ክርስቶስ እንደ በኩራት ነው። በኩር ሆኖ መጀመሪያ ሆኖ ቀዳሚ ሆኖ ከክርስቶስ በፊት ሞትን ድል አድርጎ የተነሳም የለም። ብዙ ሙታን ተነስተዋል። ትንሣኤያቸው የነ አልዓዛር ትንሣኤ ነው። ብሌት ያለበት ዳግም ሞት ያለበት ነው። የክርስቶስ ትንሣኤ በተሐድሶ ትንሣኤ ዳግም ሞት የሌለበት ትንሣኤ ሕይወት ራሱ ሕይወት ስለሆነ በኩር መጀመሪያ ነው አለን ቅዱስ ጳውሎስ። እንዲሁም በቆላስይስ ምዕራፍ 1 ቁጥር 18 ላይ እርሱ የአካሉ ማለት የቤተ ክርስቲያን ራስ ነው አለ። እርሱም በሁሉ ፊተኛ ይሆን ዘንድ፣ አስተውሉ፣ በሁሉ ፊተኛ ይሆን ዘንድ ከሙታንም በኩር ነው። ፊተኛ መጀመሪያ ይሆን ዘንድ ሞትን ድል አድርጎ በመነሳት ትንሣኤው ዳግም ሞት የሌለበት የማይበላ የማይጠጣ የማይደክም የማይሞት ሥጋ በተሐድሶ ይዞ በመነሳት ይህ እንደ አምላክነቱ ነው። እንደ ሰውነቱ ሁላችንንም የሚያካትት ስለሆነ ሁላችንም በአዳም ዕዳ በደል እንደመጣብን ሁሉ በክርስቶስ ዕዳ በደላችን ተሽሮ ሕይወት እንደምናገኝ ትንሣኤያችን እንደሚረጋገጥ የሚያሳይ ቃል ሲሆን ልጇን ተከትላ እናታችን ድንግል ማርያም ደግሞ ተነስታለች ማለት ነው። ይህ እንዴት ሊሆን ቻለ? በምን ምክንያት ነው? እንዴት ነው የሚለውን ነገር በመዝሙረ ዳዊት መዝሙር 131 ቁጥር 8 ላይ ነቢየ እግዚአብሔር ቅዱስ ዳዊት አሁንም በትንቢታዊ መልክ የተናገረው ቃል አለ። ተንሥእ እግዚኦ ውስተ ዕረፍትከ አንተ ወታቦተ መቅደስከ የሚል ማለት ነው። አቤቱ ወደ ዕረፍትህ ተነስ አንተና የመቅደስህ ታቦት ይላል። ይሄ በእስራኤላውያን በዛ ዘመን ፍልስጤማውያን ታቦተ ጽዮንን ይዘው በፍልስጤማውያን ዘንድ ሊገቡና ምድረ ርስትን የሚይዙበትን ጊዜ ሲያስታውስ ሲሆን መጨረሻው ግን አንተ ወታቦተ መቅደስከ የመቅደስህ ታቦት አንተና የመቅደስህ ታቦት ወደ ዕረፍት ተነስ ግባ ማለት የእመቤታችንን ትንሣኤ የሚያሳይ ማለት ነው። የጌታን ትንሣኤ፣ የጌታን መስቀል፣ የጌታን ክብር የሚያሳይ ነው ማለት ነው። ምክንያቱም ብዙ ጸዋትወ መከራን ከተቀበለ በኋላ ወደ ዕረፍት ስጋዊውን ስንመለከት ወይም ሰው መሆኑን ስንመለከት ማለት ነው። ወደ ዕረፍት ተነሳ ስንል እመቤታችን ድንግል ማርያምም ቅዱስ ኤፍሬም ታቦት በወርቅ ልቡጥ እያለ በታቦት ይመስለዋል ክርስቶስን፣ ራሷን በታቦት ይመስላታል፣ እሱም በጽላት ይመስለዋል። ስለዚህ ታቦት የእመቤታችን ምሳሌ ነው። አሁን ወደ ዕረፍቷ፣ ምክንያቱም ቅድም እንደገለጽኩላችሁ በዚህ ዓለም ላይ ስትኖር ፍዳ መከራ ጸዋትወ መከራ ነው የበዛባት እንጂ ምንም አይነት ክብር አይደለም ያገኘችው። ክብሯን የሚያውቁት የተወሰኑ ሰዎች ብቻ ነበሩ። ነገር ግን ቅዱሳን መላእክት ያገለግሏት ነበረ። የክብር ባለቤት ልጇ ሰማይና ምድርን የፈጠረ ሰማያዊ ምድራዊ ንጉሥ ክርስቶስ፣ እርሷም ሰማያዊ የሰማይና የምድር ንግሥት እናቱ ድንግል ማርያም ብትሆን ያወቃት ስለሌለ ክብሯ በሚገባት ልክ አይደለምና አሁን ወደ ዕረፍቷ ወደ ዘላለም ደስታ መነሳት ስላለባት ታሪኩን እንደምታውቁት አጠር አድርጌ ልንገራችሁ። ጥር 21 እሁድ ቀን እመቤታችን ድንግል ማርያም አርፋለች። በ64 ዓመቷ ማለት ነው። አሁን ከዚህ በኋላ ምንድን ነው የሆነው? ደቀ መዛሙርቱ የእናታችን የቅድስት ድንግል ማርያምን ቅዱስ ሥጋዋን ይዘው ወደ ጌቴሴማኒ ወደ መቃብር ቦታ ይዘው ሲሄዱ አይሁድ ሁኔታውን አዩና አንድ ነገር አስታወሱ። ምንድን ነው ያስታወሱት? በድንግል ማርያም እጅ ብዙ በረከት አይተዋል፣ በስሟ ብዙ ተአምራትን ሲያደርጉ ቅዱሳን ደቀ መዛሙርቱን አይተዋልና አንድ ነገር አስታወሱ። የማቴዎስ ወንጌል ምዕራፍ 27 ከቁጥር 63 ጀምሮ የምናገኘው ታሪክ አለ። ጌታችን ኢየሱስ ክርስቶስን ከቀበሩት በኋላ መቃብሩን ለማስጠበቅ የሄዱበትን ርቀት ታስታውሳላችሁ። ምንድን ነው ያሉት? ወደ ጲላጦስ መጡና ጌታ ሆይ ይሄ አሳች አሉ፣ ክብር ምስጋና ለስም አጠራሩ ይሁን፣ ቀድሞ በሕይወት እያለ ከ3 ቀን በኋላ እነሳለሁ ሲል ሰምተነዋል። ሌሊት መጥተው ደቀ መዛሙርቱ እንዳይሰርቁትና ሞት ከሞት ተነሳ ብለው ደግሞ ሌላውን እንዳያስተምሩ፣ ለዓለም እንዳይናገሩ፣ እንዳያወሩ ጠባቂ እንድትመድብልን እንጠይቅሃለን ነበር ያሉት። መቃብር ጠባቂ ማለት ነው። ምክንያቱም ሌላውን ነገር ሳያስታውሱ እነሳለሁ ያለውን ቃል አሰቡና ምናልባት ከተነሳ ትንሣኤውን ለማስቀረት ለመጠበቅ አዎ ጠባቂዎችን፣ ዘበኞችን፣ ወታደሮችን አስቀመጡ። ነገር ግን እንዳላስቀሩት እንዲያውም ትንሣኤውን እንዳላዩት እናስታውሳለን። አሁን ላይ ምንድነው ያደረጉት? ያ የቀድሞ ሙከራችን አልተሳካም፣ አልተሳካም። ወታደሮች ይዘው አላስቀሩትም፣ ሞት ይዞ አላስቀረውም፣ ተነስቷል። አሁንም ደግሞ እናቱ ተነሳች ብለው እንዳያስተምሩ ከሙታን መካከል ተነሳች፣ አረገች ብለው እንዳያውኩን ምን እናድርጋሉ? አይ ከዚህ ሁሉ እንዳለ ስጋዋን ቀምተን ነጥቀን ብናቃጥለው ይሻላል አሉና ክቡር የሆነውን ስጋዋን የእናታችንን የቅድስት ድንግል ማርያምን ስጋ ቅዱሳን ደቀ መዛሙርቱ በአልጋ አድርገው ይዘው ወደ ጌቴሴማኒ ወደ መቃብር ስፍራ ሲሄዱ ለመቀማት ተሰብስበው ሄዱና ታውፋንያ የሚባለው ጉልበት አለኝ አቅም አለኝ እንዲሁም ደግሞ ለአይሁድ እምነት ቀናኢ ነኝ የሚለው የአልጋውን ሸንኮር እንደያዘ የእግዚአብሔር መልአክ በእሳት ሰይፍ ቀጣው ነው የሚለው። እጆቹ ተቆረጡ፣ አልጋው ላይ ተንጠልጥለው ቀሩ። ከዚህ በኋላ ምንድን ነው የሆነው? ከወንጌላዊው ቅዱስ ዮሐንስ ነያ እምከ ተብሎ በአደራነት የተሰጠው ቅዱስ ዮሐንስ እርሱን ጨምሮ የእግዚአብሔር መልአክ እናታችን የቅድስት ድንግል ማርያምን ቅዱስ ስጋዋን የእግዚአብሔር መልአክ ወስዶ በገነት በዕፀ ሕይወት ዛፍ ስር አስቀመጠው ማለት ነው። ይሄ የመጀመሪያው እንግዲህ የጥር 21ዱ ታሪክ ነው። ከዚህ በኋላ ቅዱስ ዮሐንስ ወደ ወንድሞቹ ከተመለሰ በኋላ ሁኔታውን አይተው በሁኔታው ተደናግጠው ስለነበረ ቅዱሳን ሐዋርያት የእናታችን የቅድስት ድንግል ማርያም ነገር እንዴት ሆነ? ምን ደረሰች? አሉት። ምክንያቱም ወደ ላይ ተነጥቆ እንደሄደ ከነሱ እንደተለየ ያውቃሉና እናታችን ድንግል ማርያም አሁን በገነት ዛፍ ስር አለች፣ በዕፀ ሕይወት ዛፍ ስር በገነት መካከል አለች አላቸው። የቅዱሳን ደቀ መዛሙርቱን ትጋት በደንብ እዚህ ላይ እንድትመለከቱ ትፈልጋለሁ። ምንድን ነው ያደረጉት? እንዴት አረገች? እንዴት ወደ ሰማይ ሄደች? ለምን አይደለም ያሉት። አዎ የእናታችን የቅድስት ድንግል ማርያምን ሁኔታዋን ቅዱስ ሥጋዋ የቱ ጋር እንዳረፈ መጨረሻውን ማወቅ አለብን። ስለዚህ ሱባኤ መግባት አለብን ብለው ነው የወሰኑት። አንዳንዴ ያላወቅነው ከአቅማችን በላይ የሆነ ነገር ሲገጥመን ለማወቅ ከመትጋት ይልቅ በራሳችን ፍልስፍና ለምን፣ እንዴት፣ ምክንያት ስንል እንውላለን ማለት ነው። የሰው ልጅ የሰው አእምሮ የቱንም ያክል ቢያስብ በእግዚአብሔር እውቀት ሲመዘን ኢምንት ነውና ሁሉን እንወቅ፣ ሁሉን እንየው፣ ሁሉን እንቅማሰው፣ ሁሉን እንዳሰው ከማለት መቆጠብ አለብን ማለት ነው። ምንድን ነው ያደረጉት? እግዚአብሔር ይገልጽልናል አሉና ነሐሴ 1 ቀን ሁሉም ቅዱሳን ደቀ መዛሙርት በህብረት ሆነው የጋራ ሱባኤ ነው የያዙት። ይህን ጉዳይ ግለጽልን፣ የእናታችን የቅድስት ድንግል ማርያም ቅዱስ ሥጋዋ የቱ ጋር እንዳለ መጨረሻዋ ምን እንደሆነ አሳየን፣ ግለጽልን ብለው ሱባኤ ገቡ። እግዚአብሔር የጠየቁትን ሁሉ ይመልሳል፣ የለመኑትን ሁሉ ይሰጣልና ምንድነው ያደረገው? በ14ኛው ሱባኤ አልቆ በ15 ማለት ነው። በ15 እሁድ ቀን ነሐሴ 15 ቅዱስ ሥጋዋን አምጥቶ ለደቀ መዛሙርቱ ሰጣቸው። ክብርና ምስጋና ለስም አጠራሩ ይሁን። ከ7 ወር በኋላ ማለት ነው እንግዲህ ቅዱስ ሥጋዋን ሰጣቸው። ወዲያውኑ በደስታ በእልልታ በክብር የእናታቸውን የቅድስት ድንግል ማርያምን ቅዱስ ሥጋ ወስደው በጌቴሴማኒ ቀበሩት። የእግዚአብሔርን ከሃሊነት የእግዚአብሔርን ቸርነት ከእነርሱ ጋር እንደሆነ እንዳልተለያቸው ጥያቄያቸውን እንደሰማ እያደነቁ እያመሰገኑ ቀበሯት። ከዚህ በኋላ የሆነው አምላካችን ክርስቶስ የእናቱን ሥጋ መፍረስን መበስበስን ያይ ዘንድ አልፈቀደም፣ አልተውም። ወዲያውኑ በክብር ወደ ሰማይ እንድታርግ አድርጓታል። ይሄ ነው እንግዲህ ለመቀበል ያስቸገረን። በተለይ በአሁኑ ዘመን ትውልዱ እንዲቀበለው የሚጨንቀው የሚከብደው ነገር ይሄ ነው። ለምን እንደሆነ አይገባንም። ለምን መጽሐፍ ቅዱሱ ላይ አልተጻፈም? የለም እኮ አላገኘነውም እኮ። እሱ አይደለም ወዳጄ። መጽሐፍ ቅዱስ ቅዱሳን ሐዋርያት ትኩረት ሰጥተው ያስተምሩ የነበረው አምላክ ሰው ሆነ፣ ሰው አምላክ ሆነ፣ እዚህ ላይ ነው ዋና የድነቱ መሰረት ላይ ነው ትኩረት ሰጥተው። ምክንያቱም ሩቅ ብእሲ ነው፣ በእርሱ ደም በእርሱ ሞት የዳነ የለም ዓለም አትድንም የሚሉ መናፍቃን ስለነበሩ አበክረው ያስተምሩና ይመክሩ የነበረው በዚህ ጉዳይ ላይ ስለሆነ ነው። ሌሎች ቅዱሳት መጻሕፍትን ግን ማየት ተገቢ ነው። ከዚህ በኋላ ምንድን ነው እመቤታችን ቅድስት ድንግል ማርያም በክብር ስታርግ ሐዋርያው ቅዱስ ቶማስ በጊዜው ስላልነበረ ሲያስተምር ሰንብቶ ከሀገረ ስብከቱ በደመና ወደ ቅዱሳን ሐዋርያቱ ሲመለስ እመቤታችን ድንግል ማርያም ስታርግ ያገኛታል። ይሄ እንዴት ሆነ ለማለት እንደ ሐዋርያቱ ሱባኤ መግባት፣ መጸለይ፣ ራስን ለእግዚአብሔር ማስገዛት ነው። መልሱን እዛው እናገኘዋለን ማለት ነው። በዚህ ጊዜ ቅዱስ ቶማስ እንዴ የጌታዬ የኢየሱስ ክርስቶስን ትንሣኤ አላየሁም አልነበርሁም፣ ታስታውሳላችሁ። እኔ የተወጋውን ጎኑን ካልዳሰስኩ ካላየሁ፣ የተቸነከሩ እጆቹን ካላየሁ አላምንም ብሎ ነበረ። መጨረሻ ላይ በእጁ ዳሶ ካየ በኋላ ጌታዬ አምላኬ ብሎ ያመሰገነ ሐዋርያ ነው። አሁንም ዛሬ ያንቺን ትንሣኤ እንዴት ሳላይ እቀራለሁ ብሎ አዘነ አዘነ። ከደመናው መውደቅ እስከሚሻ ድረስ ማለት ነው። እኔ የተለየሁኝ ነው ለምን እንዴት ብሎ ነገር ግን የእመቤታችን ዕርገት ለእሱ እንጂ ለሌሎቹ ደቀ መዛሙርት አልተገለጸም፣ አላዩም። የእመቤታችን ትንሣኤ ለእሱ እንጂ ለሌሎቹ አልተገለጸም፣ አላዩም። በል እነሱ እኮ ትንሣኤን አላዩም፣ ዕርገቴንም አላዩም። አንተ ነህ ያየኸኝ፣ አንተ ነህ ያገኘኸኝ። ልትደሰት ይገባሃል፣ ደስ ሊልህ ይገባሃል፣ አትዘን። በልንካ አሁንም ለምልክት ይሁንህ ብላ ሰበኑን ሰጠችው። እሱን ይዞ ወደ ደቀ መዛሙርቱ መጣና በሱባኤ ሰንብተው የእናታቸውን ቅዱስ ሥጋ አግኝተው በክብር ስላሳረፉ ደስ ብሏቸው አገኛቸውና የእመቤታችን ጉዳይ እንዴት ሆነ? ምን አደረጋችሁት? እንዴት ደረሳችሁ? ምን ሆነ አላቸው። ምንድን ነው ያሉት? አዎ እመቤታችንንማ እኮ እግዚአብሔር ጸሎታችንን ሰማ፣ ሱባኤያችንን ተቀበለ፣ አገኘናት፣ ቀበርናት አሉት። አይመስለኝም አለ። ምክንያቱም በቀጥታ ቢናገር አያምኑኝም ብሎ ማለት ነው። አይመስለኝም፣ ሞት በጥር በነሐሴ መቃብር እንዴት ሊሆን ይችላል? የት አገኛችኋት? እንዴት? ሐዋርያው ቅዱስ ጴጥሮስ በብስጭት በቁጣ አንተ ቀድሞም ተጠራጣሪ ነበርክ፣ በእጄ ካልዳሰስኩ ብለህ አምላክህ ላይ ብዙ ብለሃል። አሁን ደግሞ አንተ ለራስህ ብቻ ሳይሆን ሌላውንም ታጠራጥራለህ፣ ና ላሳይህ ብሎ ይዞት ወደ ጌቴሴማኒ ነው የሄደው። ቅዱስ ጴጥሮስ ሄዶ መቃብሩን ሲከፍተው ባዶ ነው። ክብርና ምስጋና ለስም አጠራሩ ይሁን። የእናቱን ቅዱስ ሥጋ መፍረስን መበስበስን ያይ ዘንድ ይጠፋ ዘንድ ሙስና መቃብር ያገኘው ዘንድ ያልፈቀደ አምላክ በክብር በምስጋና በቅዱሳን መላእክት ታጅባ እንድትነሳ እንድታደርግ አድርጓታልና። ከዚህ በኋላ ሁሉም ተደናገጡ። ደቀ መዛሙርቱ እንዴት ሊሆን ቻለ? ምንድን ነው? ማን ወሰዳት? አሁንም እርገቷን አይደለም እነሱ ያሰቡት። ማን ወሰደብን? ቀድሞ አይሁድ ሊቀሙንና ሊያቃጥሏት ነበር። አሁንስ እንዴት ማን ነው የሚለው ነገር በጣም አስጨነቃቸው። ሐዋርያው ቅዱስ ቶማስ እኔ እኮ አታምኑኝም ብዬ ነው እንጂ እንደሱ አይደለም። እናታችን ድንግል ማርያም እኮ ተነስታለች፣ አድርጋለች። እኔ እኮ አግኝቻታለሁ፣ ተባርኬ እንዲያውም ምልክት ይዤ መጥቻለሁ አላቸው። የሰጠችውን ሰበኑን አከፋፈላቸው ለደቀ መዛሙርቱ ማለት ነው። ይህን ሰበን ይዘው ዛሬ ካህናት አባቶቻችን ከመስቀሉ እዚህ ጋር ያደርጉታል፣ የዛ ምልክት ማለት ነው። ይህን ካላቸው በኋላ ቅዱሳን ደቀ መዛሙርቱ አሁን ምን አደረጉ መሰላችሁ? የተወደዳችሁ ክርስቲያኖች፣ ይህ ድምፅ የሚሰማችሁ በሁሉም ቦታ ያላችሁ አንድ ነገር እንድታስተውሉ እፈልጋለሁ። ብዙ ጊዜ ያላወቅነው፣ ያላየነው፣ ያልተረዳነው ነገር ካለ መፍትሄው ሳይታክቱ እግዚአብሔር መጠየቅና መጸለይ ነው። ምንድነው ያደረጉት? አይ ቶማስ ያየውን ትንሣኤ፣ ቶማስ ያየውን እርገት እኛም ማየት አለብን አሉና በዓመቱ እንደገና ነሐሴ 1 ቀን ሱባኤ ገቡ ማለት ነው። ሱባኤ ገቡ። በ16ኛው ቀን ነሐሴ 16 ቅዱስ የሆነውን ስጋዋን እንደገና ሰጣቸውና አሳያቸው ማለት ነው። ቅዱሳን ደቀ መዛሙርቱ በክብር በደስታ እርገቷን ማየት ስላለባቸው ሲመጣ ከሙታን ለምሳሌ በአጸደ ነፍስ ያለውን ስጋው በመቃብር ያለውን ሊቀ ሰማዕቱን ቅዱስ እስጢፋኖስን ይዞ መጥቶ እንዲሁም ደግሞ ሌሎችን ቅዱሳን መላእክት ይዞ መጥቶ በክብር ታጅቦ ቅዳሴውን ቀድሶ ዛሬ በክብር ሁለት የተደራረበ በዓል ማለት ነው። እርገቷንም እንዲሁም ደግሞ ቀደሰ ማህደሮ ልዑል እግዚአብሔር ውስተ ማእከለ አይትታወክ ብሎ በመዝሙር 45 ቁጥር 4 ላይ የተገለጸውን ቃል ልዑል ማደሪያውን ቀደሳል። በፊት መረጠ ማለት ነው። እመቤታችንን ማደሪያውን ከስጋዋ ስጋ ከነፍሷ ነፍስ ለመንሳት እሷን መረጠ ነበር። አሁን ደግሞ ማደሪያውን ድንግል ማርያምን አከበራት፣ አከበራት፣ አመሰገናት፣ በአደባባይ በቅዱሳን መላእክቱ ፊት አከበራት ብለን የምናመሰግንበት ማለት ነው። ስለዚህ ቅዱሳን ደቀ መዛሙርቱ የእናታችን የቅድስት ድንግል ማርያምን ቅዱስ ስጋዋን አዩ። በአካለ ነፍስ እንዲሁም በአካል ማለት ቅዱስ ስጋዋን ስንል እስከ በጌቴሴማኒ ሁለተኛውን ቀን አግኝተው በ15ኛው ቀን ተረክበው ከቀበሯት በኋላ ተነስታ ስታርግ ልክ እንዳለፈው ሙስና መቃብር የሚያገኘው ስጋ የሚበላ የሚጠጣ የሚዳሰስ ስጋ አይደለም። ልክ እንደ ክርስቶስ ዳግም የማይሞት ሕያው የሆነ ስጋ ይዛ ነው የተነሳችው ማለት ነው። ተነስታም የት ነው ያለችው እመቤታችን የት አለች ካልን በመንግስተ ሰማያት። እስካሁን ከፍጡር መካከል መንግስተ ሰማያት የገባ የለም። እመቤታችን ድንግል ማርያም ዛሬ የምትኖረውና የምትገኘው በመንግስተ ሰማያት ነው ማለት ነው። እመቤታችንን ከመንግስተ ሰማያት ይዞ መጥቶ የማትታይ የማትደሰስ የማትጨበጥ መንፈሳዊ አካልን ለብሳ በተሐድሶ ለብሳ መጥታ ከዛ በኋላ ከቅዳሴው በኋላ እያዩት በመላእክት ዝማሬ ታጅባ ያረገችበት ዕለት ነው ማለት ነው። ይህን ቅዱስ ያሬድ ምን ይላል? ደብተራ ፍጽምት ዘጳውሊ ወማህደሩ በጽድቅ ዘገብራ ካህሊ ይላል። አዎ በጥበበኛ ባዋቂ እጅ በብልህ እጅ የተሰራው ያ ድንኳን ፍጽምት የሆነችው ደብተራ ድንኳን የብሉይ ኪዳኑን ከሐዲስ ኪዳን እያነጻጸረ በዕብራውያን በሰፊው ገልጾታል። እመቤታችንን በድንኳን መስሎ ቅዱስ ጳውሎስ ማለት ነው። ምናል ፈለሰት እምዘይበሊ ሀበ ኢይበሊ ይላል። ከሚያልፈው ከሚጠፋው ዓለም ወደማያልፈው ዓለም ፈለሰት ማለት አረገች ማለት ነው። ምናልባት አንዳንዴ የቅዱሳን የሰማዕታት ፍልሰት አለ። ፍልሰተ ስጋሁ አጽሙ ለቅዱስ ጊዮርጊስ ለምሳሌ ስጋቸው አጽማቸው ከአንድ ቦታ ወደ አንድ ቦታ ፈልሶ የተዛወረበት ማለት ነው። የእመቤታችን የቅድስት ድንግል ማርያም ግን ከአንድ ቦታ ወደ አንድ ቦታ የተዘዋወረበት ሳይሆን ያረገበት ማለት ነው። ከሚያልፈው ወደማያልፈው፣ መበስበስ መጥፋት ካለበት መበስበስ ወደሌለበት፣ ሙስና መቃብር ወደሌለበት ወደ መንግስተ ሰማያት አረገች ማለት ነው። አዎ ዳዊት አቡሃ በመሰንቆ ሁንዘ ያሊ ዳዊት አቡሃ ዘገብራ ወአሊላ። አባቷ ዳዊት ቀድሞ ስሚ ወለቴ ወርእይ ወአጽምዒ ወረስዒ ሕዝበኪ እያለ ልጄ ሆይ ስሚ፣ እናትና አባሽን ተይ፣ እኔን ስሚኝ አዎ እያለ ቀድሞ የነገራትን ከእናት ከአባቷ ቤት እንደምትወጣ በቤተ መቅደስ እንደምታድግ አስቀድሞ የተናገረው ዳዊት ዛሬ በዝማሬው በመሰንቆ እያመሰገነ በእልልታ በቅዱሳን መላእክት ታጅባ በእግዚአብሔር ፊት በክብር አድርጋለች ማለት ነው። ቅድስት ቤተክርስቲያናችን ይህን ነው የምታስተምረው። ዛሬ በወርቅ ልብስ ተጎናጽፋና ተሸፋፍና ንግስቲቱ በቀኝ ትቆማለች ስንል በመንግስተ ሰማያት ማለት ነው። በክብር አጊጣ በመንግስተ ሰማያት ተቀምጣለች። መንግስተ ሰማያት ገብታ ዛሬም በመንግስተ ሰማያት ቆማ እኛ ነገ ምናልባት አንዳንዴ እንደው እዚህ ላይ አንድ ነገር ማለት የምፈልገው ሁላችን እንነሳለን፣ ወንሴፎ ትንሣኤ ሙታን፣ አዎ እንነሳለን ብሎ ተስፋ ያደርጋል። ነገር ግን ድንግል ማርያም ለምን ተነሳች? እኔን ቀድማ ከሆነ አይታወቅም። እኛ እኮ ለምንም ያልበቃን እግዚአብሔር በቸርነቱ ብቻ የያዘንን። እናታችን ቅድስት ድንግል ማርያም ግን በደል ያልተገኘባት አደፍ ጉድፍ ያልተገኘባት ናት። ስለዚህ ራሳችንን ልናስተካክል እንደው በእኛ መስመር እንኳን እንዲህ የለም፣ በዛ አካባቢ ራሳቸውን ወደ ድንግል ማርያም የሚያስጠጉ ራሳቸውን በድንግል ማርያም መነጽር የሚያዩ የዋሃን አሉና እንደው ትህትናን ብትላበሱ ለማለት እፈልጋለሁ። ምክንያቱም በንጽህና በቅድስና በክብር አጊጠን መቆም ከቻልን የመጀመሪያው ሊሆን የሚችለው ትህትና ነው። ትህትናን ገንዘብ ካደረግን አላዋቂነታችን ይገባናል፣ በደለኛ መሆናችን ይገባናል። ስለዚህ ራሳችንን አናንጠራራም ማለት ነው። እናታችን ድንግል ማርያም ግን ዛሬ ትንሣኤዋን ባንድ እንዲሁም ደግሞ እርገቷን እሱ ብቻ አይደለም፣ ጌታችን ኢየሱስ ክርስቶስ ቅዱሳን ደቀ መዛሙርቱን ሰብስቦ እነ ቅዱስ እስጢፋኖስን ዲያቆን አድርጎ ቅዱስ ሥጋውን ክቡር ደሙን ለደቀ መዛሙርቱ ያቆረበበት ይሄ እምነት ነው ወዳጆቼ፣ ያቆረበበት ዕለት ነው። የኛ የደስታችን ዕለት ነው። በትንሣኤዋ ትንሣኤያችንን እናያለን። ምክንያቱም ልጇ የሞት መድኃኒት ትንሣኤ ስለሆነ እሷንም እናቱን ድንግል ማርያምንም ሕይወትን ሰጥቶ ዳግም ሕይወትን ማለት ነው ሙስና መቃብር ሳያገኛት ዛሬም በመቃብር በመንግስተ ሰማያት በክብር አለች ማለት ነው። በክብር በግርማ በሞገስ አለች ማለት ነው። በንጽህና በቅድስና ተውባ አጊጣ አለች ማለት ነው። እኛም አሁን ተስፋ የምናደርገው ነገ በቀኝ ከእርሷ ጋራ በልጇ ፊት በክብር መቆምን ነው። የመጨረሻው ስንመጣም በቀኝና በግራ አቁሞ የሚሰጠውን ፍርድ ነው የምናየው አይደለም። ስለዚህ በቀኝ መቆም ማለት ከእናቱ ከድንግል ማርያም ጋር መሆን ማለት ነውና በንጽህና በቅድስና እንድንቆም እኛም በንጽህና በቅድስና በክብር አጊጠን እናታችን ድንግል ማርያምን እንደ ቅዱስ ኤፍሬም እንደነ ቅዱስ አባ ሕርያቆስ እንደ ሌሎች ቅዱሳን አባቶች እያመሰገን ረድኤቷና በረከቷ ከኛ ጋር እንዲሆን አምላካችን እግዚአብሔር ሁላችንን የሚርዳን። ከርሞ በሰላም በጤና በሕይወት አቆይቶ እንዲሁ ትንሣኤዋን እርገቷን ያሳየን። ወስብሐት ለእግዚአብሔር።